ይችላል። Maybe አሁን ይኸው በቃ የመጨረሻ time ኣችን ሊሆን ይችላል። ምንተያይበት ልንገር።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ኧረ ሴቶች እየተረጋጉ ተረጋጉ። ሴት ልጅ እንደዚህ ስትጮህ እንደዚህ ስትንቀለቀል ጥሩ አይደለም። እውነት ረጋ በሉ እንዴ! ጆሯችንን ራሱ እኮ አደነቆራችሁት። ለተመልካችም ትንሽ ክብር ይኖራችሁ። በጣም ነው የሚያስጠላው እውነት። የሰው ልጅ ረጋ ብሎ መነጋገር አይችልም እንዴ? ምንድን ነው እንደዚህ ጩኸት፣ እንደዚህ ምላስ? እናንተ አልተገረዛችሁም እንዴ? እኔ ይመስለኛል ሩታና ሜሪ የተገረዙ ራሱ አይመስለኝም። እግዚአብሔር ምስክሬ ነው። እንዴ ቀወጡት እኮ ሀገር እንዴ! ግን አዲስ አበባ ግን ሰላም ናት? ምድሯ ግን ደህና ናት እንዴ? ፖሊስ የለም እንዴ? እዛ አካባቢ ህዝብ የለም እንዴ ነው ወይስ ጫካ ውስጥ ነው ያላችሁት? እንዴ ቀወጣችሁት እኮ ለእኛ ራሱ ለሰሚዎች ራሱ ጆሮ ይበሳል ወሬያችሁ፣ ጩኸታችሁ ምናምን ማለት ነው እንዴ። ምንድን ነው መንቀልቀል እንደዚህ? ረጋ በሉ ረጋ፣ እንደ ሴት ልጅ ረጋ፣ እንደ ሴት ልጅ ረጋ ሰብሰብ ስትል ነው ደስ የሚለው በመመካከር። ሆይ ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። መግቢያ ልሰራ ብዬ ረስቸው ዝም ብዬ በቃ ሄድኩ፣ ሰላም ሳልላችሁ ማለት ነው። እና እኔ በጣም ነው ያስጠሉኝ። ምንድነው እንደዚህ መጮህ ግን? እንዴ ሀይ የሚላቸው የለም እንዴ እነዚህን ልጆች? ሲቀጥል የሜሪ act በደንብ ያስታውቃል prank እንደሆነ ማለት ነው። አይታችኋት ከሆነ ማለት ነው ሩታ ስትጮህ፣ ሩታ አብርሽ ላይ ስትናገረው ምናምን አዎ እንዲህ ነው ምናምን እያለች የሆነ የምታቀሳስረው ነገር አለ ማለት ነው። እና ይሄ ነገር prank ነው፣ ግን በዚህ ልክ ደግሞ ያስጠላል። ሲቀጥል ማለት ነው ሩታ የሆነ ነገር ባየሽ ቁጥር ማለት ነው ለውሳኔ መሮጥ፣ ከዚህ በኋላ እኔ እናንተ አንሰራም፣ ከዚህ በኋላ አንገናኝም፣ በቃ የሆነ ነገሮችን በጣም የምታጋንኙ ነገር አለ። እውነት ለመናገር እግዚአብሔር ምስክሬ ነው ነው የምላችሁ ዛሬ ካየሁት አንጻርም ከዚህ በፊትም ደግሞ እንደዛ ማለት ነው። እና እውነተኛ ትዳር ከሆነ ያሹ ካብርሽ ጋር እውነተኛ ፍቅረኛ ከሆንሽ ትዕግስት ያስፈልጋል እኮ። እንዴ ረጋ ብለሽ አትጠይቂውም እንዴ? ይሄን ያክል መጮህ፣ ይሄን ያክል ከዚህ ሰከንድ በኋላ እኔ እናንተ ልንገናኝም እንትንም ልንል አንችልም ማለት እንዴ? ይሄ ልጅ እሺ ከእሷ ጋር አብሯት ነው ያየሽው። ከዛ ደግሞ እሺ ተሳሳምክ፣ ከዛ ደግሞ አዘልካት። Okay፣ በዚህ ጉዳይ የአንቺና የእሱ ትዳር መፍረስ አለበት፣ የአንቺ የእሱ ጓደኝነት በዚህ ምክንያት መበጥበጥ አለበት ብለሽ ታስቢያለሽ? ቢያንስ ተረጋግተሽ ለምን አትጠይቂውም? እሱም ደግሞ ብሏል ይቺ ልጅ አመጣጧ እኔ ብዙም ደስ አላለኝም እንዳታምኗት እያለ ሲናገር ነበረ። እውነት ነው የምላችሁ እንዴ። እና ቢያንስ ልትረጋጊ ይገባል ሩታ ማለት ነው። ገና ለገና እሷ እንደዛ ስላለችሽ፣ እሷ ተንኮል አስባ ቪዲዮ ስለቀረጸች፣ ቪዲዮ ስላሳየችሽ እንዴት ነው እሷን አምነሽ አንቺ የት የምታውቂያት ነው አሁን ይችን የምታምኛት? አንቺም ዘመዴ ናት አልሽና አመንሽ እንዴ? ቆይ ግን ውሸታሞች ናችሁ ልበል በቃ። ሜሪን የት አውቀሻት ነው የምታምኛት? ሜሪን ነው አብርሽን ነው ማመን ያለብሽ አንቺ። ጭራሽ እኮ አብርሽን ልትሰሚው አልቻልሽም። እና እኔ ሩታ ማለት ነው ተረጋጊ ነው የምልሽ። ከአንድ ሁለት ሶስት ጊዜ ማለት ነው እንደዚህ አይነት ነገር አጋጥሞሻል ስታነቢ ነበር። አሁንም እንደዛ ማልቀስ ፈልገሽ ይመስለኛል እና ብታስቢበት ይሻላል ብዬ ነው። ይሄ ዕቃቃ ጨዋታ አይደለም ነው ወይስ እናንተ ዕቃቃ ጨዋታ ነው የያዛችሁት? ዕቃቃ ጨዋታ ነው እንደያዛችሁት? ይህ ትዳር ሳይሆን ጨዋታ ከሆነ okay ቀጥሉበት። እኔ አንድ ፊትኑ ደግሞ ድራማ ለምን አሰሩም ነው የእኔ ጥያቄ። እያስመሰላችሁ እየዋሻችሁ እዚህ ጋር ህዝቡንም ከምታጃጅሉ ማለት ነው ድራማ ተከታታይ ድራማ በሉና አይምሯችንን አሳምነን እኛ እንከታተላችሁ። እኔ በበኩሌ ችግር የለብኝም። እኔ ድሮም እውነት ነው እንትን አይደለም እንደዚህም በምትሰሩት ድራማ ማለት ነው። ግን እናንተን የሚያምናችሁ ሰው ስላለ፣ የሚያለቅስ ሰው ስላለ ባብሯችሁ ማለት ነው። ስለዚህ ተከታታይ ድራማ ስሩ። ሰውም ከሚሳቀቅ፣ ከሚጨነቅ፣ ከሚያለቅስ አይምሯቸውን አሳምነው እንደ ተከታታይ ድራማ ነው ብለው ይከታተሏችሁ። እውነት ያዋጣችኋል እንደዚህ አይነት ስራ ብትሰሩ ማለት ነው እንጂ ለምንድን ነው ህዝቡን የምታጃጅሉት? እኔ አብርሽ ላይ እንደዚህ ጥፋት ነው ይሄ እንዲህ ነው የምለው ነገር የለም። እንደውም አብርሽ ረጋ ብሎ ነው ለማስረዳት ሲሞክር የነበረው። ግን ሩታ በጣም ትቸኩላለች፣ በጣም ትጮኻለች። ያቺ እብድ ናት። ሲቀጥል እብድ ማቀሳሰር ነው ስራዋ ሁሉ ማለት ነው። እና ካለፈው ህይወትሽ ተማሪ። ለምንድን ነው የማትማሪው? ለምንድን ነው በህይወትሽ ላይ ጣልቃ ሰው የምታስገቢው እንዴ? ቤተሰብ እናንተ እስኪ አይታችሁ እንደው ፍረዱ። እናንተ አይታችሁ እዚህ ቪዲዮ ላይ መፍረድ ትችላላችሁ፣ መፍረድ ትችላላችሁ። ይሄ እኮ prank ይሰራሉ አይደለ እንዴ? ይሄ ነገር ለ prank ስ ቢሆን የተደረገው ግን መረጋጋት አለባት ነው የምለው። መደማመጥ አሁንም ተናግሯል። እኔ ለማስረዳት እሞክራለሁ። ይቺ ልጅ ከዳኒ ጋር እውነትም ከዳኒ ተልካን የመጣችው ሜሪ። ስለዚህ ያላት እንትን ምንድን ነው? አብርሽን ከእሷ ጋር መበጥበጥ ወይንም ደግሞ ጽጌን መበቀል አንድ ላይ አድርጋ እያበጣበጠች ማለት ነው። እና አብርሽም ደግሞ ቆፍጠን ብለህ ተናገር። ለምንድን ነው የምትፈራው? እንደ ወንድ ልጅ አሁንም ቢሆን መፍራት የለብህም። ሁሌ እየጮኸችብህ፣ ሁሌ የሆነ ነገር እያለችህ እያመናጨቀች እንዴ አትንካኝ አትንካኝ አለች እኮ እንዴ በአብሯት እኮ አልተኛም። ወይንም ደግሞ እንትን ሲያደርግ አላየሽም። ይሄን ያክል መጸየፉ ምናምን ተገቢ ነው ብዬ እኔ አላስብም ማለት ነው። እና ሩታ ብትረጋጊ ጥሩ ነው። በዛ ላይ ደግሞ እናንተ ለትዳራችሁ ክብር ይኑራችሁ። ኧረ ተው ወይኔ ወይኔ ወይኔ! ቤተሰብ ግን ምን ይሻላል? እውነት በጣም ነው የሚያስጠላው እኮ እንደዚህ አይነት ነገር። ሜሪ ሙሉ በሙሉ አውቃ ነው። ኧረ ቆይ ደግሞ ነግራችኋለሁ። ስለ ሜሪ እየተናገርኩ ነበር እኔ የሜሪ ማለት ነው ፊዮና ተብሎ ቻናል ላይ ተለቋል። ፊዮና የሚባል ቻናል ላይ ተለቋል። 5000 ምናምን subscribe ነው ያለው። ይሄ ነገር ሊወጣ ይገባል። እኔ ግን ልጅቷን አውቂያታለሁ ማን እንደሆነች ፊዮና ማለት ነው። አያችሁ እና አብርሽ ይዘዋቸው የሚመጡት ልጆችን ማለት ነው። ቻናል ሲከፈትላቸው ቶሎ ብላ ቻናል እየከፈተች የእነሱን ሙሉ ቪዲዮ የምትለቅ ልጅ አለች። ይቺ ልጅ መዋረድ መጋለጥ አለባት። ፊዮና በሚባል ቻናል ተከፍቶ ማለት ነው። እዛ ቻናል ላይ እንዳለ ሙሉውን የተለቀቀው የሜሪ የሰሩት ትናንትና ማለት ነው የእሷ ቪዲዮ ነው። ወደ 70 ምናምን ሺ ሰው ነው 60 ምናምን ሺ ሰው አይቶታል። Subscribe ም ተደርጋለች ማለት ነው። ሌባን ሌባ ብለን ማዋረድ አለብን። እውነት ነው የምልህ። ለምንድን ነው የሰው ልጅ ቪዲዮ ሲሰሩ እኮ እነሱ ደክመው ምን ብለው ምን አለ የኢትዮጵያ ያሉ ልጆች ቢሰሩ ቢለወጡ ማለት ነው። ግን እዚህ አረብ ሀገር ናችሁ እናንተ ተቀምጣችሁ ሁለት ሶስት አራት በሰው ስም እየከፈታችሁ በሰው ስም ለዛውም ደግሞ በሰው ስም እኮ ሆኖ የራሳችሁን ቪዲዮ ብጭኑ okay ችግር የለም። ግን የእነሱን ቪዲዮ ቶሎ እንደወረደ አውርዳችሁ እናንተ መጫን ማለት ይሄ ራስ ወዳድነት፣ በጣም ራስ ወዳድና አስመሳይ። እኔ ይሄንን ሰው ከሌባ ምን ሌባ ነሽ በቃ አንቺ ሌባ ማለት ነው። እና ምን አለ ለሰው ልጅ መልካም ነገር ብናስብ። ይች ልጅ ግን ማለት እኔ አውቂያታለሁ በደንብ፣ ሌሎቻችሁ የምታውቋት ልጆች አላችሁ ታውቋታላችሁ ማለት ነው። እኔ እኮ የሜሪ የፊዮና እኮ መስሎኝ ነበር። እንዴት ፊዮናን እስካሁን እንዴት 5000 subscribe ላሉ ለካ ፊዮና 30 ምናምን ሺ ገብታለች። የፊዮና ቻናል ሲከፈት ራሱ በፊዮና ስም ከፍታ የእነሱንም ቪዲዮ ጭናለች ማለት ነው። ግን በዛ subscribe አልተደረገችም። Subscribe የተደረገችው የሜሪን አሁን ሙሉውን ጭነዋለች ማለት ነው። ድንጋይ ይጫንብሽ ነው የምለው ፈጣሪ እንደናንተ አይነቶቹን ማለት ነው። ምቀኞች ይዟችሁ ይሂድ። ምቀኞች፣ ለሰው ልጅ ተንኮል አስመሳዮች፣ ሰውን ከሰው ታባላላችሁ። እዚህ ጋ እውነት ይችን ልጅ እኔ አይደለሁም፣ ቆይ አመጣታለሁ። በቅርብ ጠብቁኝ። Live ገብቼ እንደነዚህ አይነቶች ሌቦች ማዋረድ አለብን። ሌባን ሌባ፣ ውሸታምን ውሸታም ነው፣ ተሳዳቢን ተሳዳቢ ነው ብለን ማዋረድ አለብን። ምን አለ ይች ልጅ አሁን ብታድግ፣ ሜሪን ብትሆን እህታችን ናት። ይሄን ነገር እየሰሩ ያሉት አሁን ተመካክረው ነው፣ የእውነት አይደለም። አሁን ከነ ሩታን ካብርሽ ጋር የምታያይዘው ዳኒ ፍቅረኛ ነው ምናምን የምትለው እውነቷን አይደለም። መፈመስ ስለፈለጉ ነው፣ እውነት እንናገር ከተባለ ማለት ነው። ስለዚህ ለመፈመስ መጣች፣ ቻናል ከፈቱላት፣ ቻናል ተከፍቶላት ተለቀቀ። ሩታ share አድርገዋለች ብለውኛል። እኔ አላየሁትም፣ ግን ስገባ ግን ፊዮና በሚለው ላይ ነው ያገኘሁት የተለቀቀ ማለት ነው። የሚገርማችሁ ነገር እና እኔ ደግሞ በፊዮና ቻናል ነው የተለቀቀው እላለሁ። በጣም ነው የሚያሳዝነው። ግን ይቺ ወሮ በላ ማለት ነው ቶሎ ብላ ቪዲዮዋን ውርድ አድርጋ ጭነዋለች። ምቀኛ፣ እውነት ምቀኛ፣ እንደዚህ አይነት ምቀኛን ማለት ነው ፈጣሪ ያጥፋልን፣ ያዋርዳችሁ ነው የምለው። እኔ ሌላ ምንም አይደለም። ምን አለ ብታድግ። ኧረ እንደው ተንኮል ተንኮል፣ ምቀኝነት የሆነ ነገር ልናገር ነበር። እንደ ፈጣሪ ሆይ ትዕግስቱን ስጠኝ፣ እውነት ትዕግስቱን አድለኝ አምላኬ ሆይ። ኧረ እንደው ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እውነት በጣም ነው የሚገርመው፣ በጣም ያሳዝናል።
የኔ ምርጦች። ለማንኛውም በሌላ ቪዲዮ እንገናኛለን። መልካም ጊዜ ይሁንላችሁ። ወዳችኋለሁ። Bye.
ተሰርተሽ የደራ ልጅ።